የፂ አባት ልጄን ለጠላት አልሰጥም፣ በከተማ አስገድዶ የደፈራት ይበቃል። አሁን ደግሞ ልጄን አሳልፌ ለጠላት ሰጥቼ ሳለቅስ አልኖርም። እንደውም በዚሁ አብሮ አደጓን አግብታ እኔን ስትጦር ትኖራለች አሉ። እንደገና ደግሞ ማለትም ጽዮን በጣም ፎከረች በነ ናሆሜ ትዳር አሳያችኋለሁ፣ እሰራላችኋለሁ እያለች በጣም ፈነጨለች። የያዘችው መረጃ ያለ አይነት እስኪመስል ድረስ ማለት ነው። እሷና አለምዬ ይህንን ትዳርማ የምሩ እውነት ይወጣል፣ እንደውም ገና ያያታል እያሉ እየፎከሩ ነው። የያዙት መረጃ ምንድን ነው? እና ደግሞ ዴቭ እኔ የፂ የሆነ ነገር ማለትም የጽናት የሆነ ነገር ሁሉ ይመለከተኛል ብሎ አባባል ምንድን ነው የተፈጠረው? ሁሉንም ነገር ንገሩኝ አለ። ለምን ይሄንንስ ጠየቀ? ስለ ፂ ከሆነ እኔ ሁሉም ነገር ይመለከተኛል ማለቱስ ምን ማለት ነው? ጽናት ከየት ያለፈ ለሱ ምንድናት? ይመለከተኛል ማለቱ ምን ማለት ነው? የሚሉትንና አንዳንድ ነገሮችን የምንመለከት ይሆናል። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት ውድ ቤተሰቦቼ። ይህንን ቪዲዮ ስትጀምሩ በ like ጀምሩ please። ታዩታላችሁ ግን like አታደርጉም እና please በ like ጀምሩ። ለማዘዝ አይደለም ለማስታወስ ነው። እሺ ዛሬ ይዤላችሁ የመጣሁት እንግዲህ ጽናት ድራማ ነው። ጽናት ድራማ ብዙ ሰው የሚወደው ድራማ ነው ማለት ነው። ብዙ ነገሩም የሚያስተምር ነው። እንደዚህ አይነትም ሰዎች አሉ እንዴ ብለን እንድናስብ ነው። ብዙ ጊዜ በአባባል አማትና ምራት ምናምን የሚባል ነገር አለና እንግዲህ አለምዬ ድሮ እንደምናስታውሰው ለምሩ በጣም ጥሩ እናት ነበረች። በተለይ ደግሞ ካስታወሳቸው የመጀመሪያ የተዋወቁ ቀን ራሱ ወይኔ እናትህን እኮ እንዴት ነው የማያቸው፣ እንዴት ነው የምተዋወቃቸው ስትል ካስታወሳችሁ ምሩ እናቴ ፈታ ያለች እንደውም ከኔ በላይ እሷ የምትወድሽ ፈታ ያለች ናት እናቴ ብሎ ነበረ ካስታወሳችሁ ማለት ነው ውዶችዬ። እውነት ለመናገር በዛ ሰዓት አዎ አለምዬ በጣም ደስ የምትል ፈታ ያለች ሴት ነበረች። አሁን ላይ ለምን ተበላሸች የሚለውን ነገር እና አንዳንድ ነገሮችን እናያለን ማለት ነው። አለምዬ የተበላሸችው በነገራችን ላይ በቤቲ እናት ነው። እኔ focus ያደረኩት እሱ ላይ ነው። ማለት የቤቲ እናት ትዝ ካላችሁ እንዴት ልጅሽ መሀን ሆኖ የስም መጥሪያ እንኳን ሳይኖረው ሊቀር እኮ ነው። ምን ሆነሻን አትጃጃይብኝ ምናምን ብላ በጣም መክራት። በዛ ምክንያት ነው አለምዬ አውሬ የሆነችው። ጭራሹንም አንድ ሁለት አይደለም አራት ሚስት አለው ብላ ጭራሽ ስትናገርም ሰምተናል። እንግዲህ ከአራቱ አንዷ ናት ገና ማለት ነው ጽዮን። ሌሎች የሚመጡ አሉ። እና በጣም ነው የሚያሳዝነው። አማት መጥፎ ናት የሚባለው ደግሞ አማት ስንል እንግዲህ ሁሉም አማት አንድ አይነት ነው ማለት አይደለም። ይቺ አማት ግን እንደዚህ ሆና ተገኝታለች ለማለት ነው። በመቀጠል ደግሞ የምናየው ምንድነው? አባባ ልጄን ለኪራ አልሰጥም አሉ። ለምን ሲባል ለኪራ አልሰጥም ያሉበት ምክንያት አለ። እሱ ምንድነው? እንግዲህ እንደሚታወቀው ከተማ ላይ ብዙ ነገር አድርጓታል። እኔ በጣም የሚገርመኝ ነገር ከተማ የሆነው እኮ ከተማ አልፏል already። ማለት እኔ ዛሬ አንድ ሰው ካስቀየምኩኝ ያንን ሰው ይቅርታ ካልኩት አለቀ። ነገ ያን ነገር ይዞ የሚመጣ ከሆነ ሌላ ችግር ነው። እና already ከተማ ያለቀውን ነገር ገጠር ይዘው ገብተው ከዛ ጽናት እሷ ራሱ እንደ ረሳኸው እንዴ እንደዚህ ያደረገኝ እንደዚህ ስታረገኝ እንኳን እንዲህ ስታረገኝ እንኳን እያለች ትናንት የኔ ፍቅር የኔ ማር እያለች ስታለቃቅስ የነበረውን ረስታው በጣም የሚደብር ሁኔታ ሆኗልኝ። ሆኖም ግን እንግዲህ አባባ ልጄን አልሰጥም ብለዋል ማለት ነው። እና ሌላው ደግሞ ዴቭ የፂ የሆነ ነገር ይመለከተኛል አባባ ወይኔ ከተማ የሆነውን ነገር ሰማህ እንዴ ሲሉት ለእሱ ማለት ነው ለዴቭ ዴቭ ምን ብሏል? የፂ የሆነ ነገር ሁሉ ይመለከተኛል ብሏል። እንግዲህ ይመለከተኛል ያለው የፂ የሆነ ነገር ሁሉ ይመለከተኛል ሲል በእርግጥ ወንድም እኮ የእህቱ የሆነ ነገር ሁሉ ይመለከተዋልኝ ማለት እህቱን ማገዝ ስላለበት ይመለከተዋል። ግን እሱ ከምን አንጻር ነው የፂ የሆነ ነገር ሁሉ ይመለከተኛል ሲል ከምን አንጻር ነው ነው? እዚህ ጋር በጣም ጥያቄ የሚፈጥር ነገር ነው። ምክንያቱም የእሱ የሆነ ነገር ሁሉ ይመለከተኛል ካለ ፍቅርም ከሆነ ይመለከተኛል ማለት ነው። በፍቅር ጉዳይ ደግሞ እንዴት ነው የሚመለከተው ስንል ሲጀመርም እሱ ይወዳታል። ለዛም ነው ባለፈው አባባ ምን ብሏል? እንግዲህ ጽናትዬማ የምትመጣው ለራሷ ሰርግ ነው እንጂ ከዛ ወዲህ አትመጣም ሲሉት እንዴ አዎ ልታገባ ነው እንዴ አለ ማለት ነው። አዎ ልታገባ ነው፣ ምን ትልቅ ሰው ሆነች አይደል? ትልቅ እኮ ሆነች ሲሉት ጊዜ ምንድን ነው ያለው? አዎ እኮ አዎ ትልቅ ሆነን ትልቅ ሆነን ብሎ ጭራሽ ወደ ራሱ ወስዶታል ማለት ነው። እዚህ ጋር የሚያመለክተው ምንድን ነው guys? አዎ ትልቅ ሆነን ሲል፣ አዎ ትልቅ ሆነን ሲል ማለት ነው እኔና እሷ ነን የምንጋባው አይነት ነገርም ይወስዳል። በዛ ላይ ደግሞ በጣም እየተሞዳሞደ ነበረ ሁላ ኪራ እጮኛዬ ነው ስትለው ነው እርፍ ያለው እንጂ በጣም እየቀረበ ነበረና አሁንም እንግዲህ አባባ ያው በስራ የሚያግዛቸው እሱ ስለሆነ ለእሱ ሊሰጧት አስበዋል ማለት ነው። ይሄ በጣም የሚያሳዝን ነገር ነው። ነገር ግን እኔ ታምኔቱን እንደሰራሁላችሁ ፍቅር እውነተኛ ፍቅር ከሆነ ማንም ሰው በመሀል ቢገባ ማንም ሰው እንደዛ ቢሆን እንደዚህ ቢሆን ዞሮ ዞሮ ይገናኛል ማለት ነው። እና ጽናትና ኪራ ደግሞ ተለያይተው መቼስ እሷ ሌላ አግብታ እሱ ሌላ አግብቶ የሚያልቅ ፊልም ድራማ አይደለም። እንደዛ ከሆነ ይደብራል። ስለዚህ ተልባ ቢንጫጫ በአንድ ሙቀጫ መገናኘታቸው አይቀርም ነው እንቅጩን። ለጊዜው ግን እንደዚህ ፋይቱ ምናምኑ ያው እነ ናሆማ ጋር የነበረው ነገር ማለትም እንግዲህ ናሆምና ምሩ ተለያይተው ብዙ ጊዜ ቆይተዋል። ናሆማ በጣም ተሰቃይተዋል። እሷም በጣም ተጨንቃ በጣም በቃ ብዙ ነገር ደርሶባት ማለትም በቃ በሱ ፍቅር ማለት ነውና እሱ እንግዲህ ጽዮን መጥታ ልቡን አድርቀው ልቡን አውልቀው ስንት ነገር ሆነው ዞሮ ዞሮ ግን ምን ሆነዋል ተገናኝተዋል ማለት ነው። እና ልክ እንደዛ ሁላ እነዚህም መገናኘታቸው አይቀርም። ለጊዜው ግን በጣም የገረመኝ ነገር አለምዬ እና ጽዮን የያዙት ነገር እንዳለ እረዳለሁኝ። እሱንም ነገር የምናየው ይሆናል ማለት ነው። በሌላ በኩል ደግሞ እንግዲህ እነ ኪያና ኤዱ የቤት ኪራይ ተጨምሮባቸዋል። የቤት ኪራይ ስለተጨመረባቸው አሁን በባሌም በቦሌም ብለው ምን ይፈልጋሉ? ስራ ይፈልጋሉ ማለት ነው። ምክንያቱም ስራ ከሌለ የቤት ኪራይን በምን ይከፍላሉ? እንዴትስ ይሆናሉ? እንዴትስ ምንም ከምን ማድረግ አይችሉም። ስለዚህ ምንድነው አማራጭ ያለችው አሁን ኪያ በቃ አማራጬ ወደ ኪራ ስራ መመለስ ነው። ማለትም ኪራን በቃ ስራ መጠየቅ ነው ብላለች። ኪራ ደግሞ ወደ አዲስ አበባ አሁን ሊመለስ ስለሆነ እንግዲህ ጠይቃ ትገባለች ማለት ነው። እሷ ጠይቃ ስትገባ ደግሞ ሊሆን የሚችለው ምንድን ነው? ኤደንም ይቀናታል ማለት ነው። ምክንያቱም ኤደን የምትፈልገው በሆነ ምክንያት ኪራን ማናገር ኪራን ማውራት ነው። ነገር ግን የህሊና ጸጸት ሆኖባታል። በጣም ነው የጸጸታት። የህሊና ጸጸት ምንድነው የጸጸታት? እንዴ እንዴት አሁን እሺ እንዴት አድርጌ ነው ማለት እስኪ እጺም እንዴት ነው ማያትኝ አይኗን? እሷ ለእኔ በጣም ጥሩ ሰው ናት። ጽናት ለእኔ በጣም ባለውለታዬ ናት። እንዴት አድርጌ ነው ባሏን ወደድኩት የምለው? እንደገና ደግሞ ኪራስ ቢሆን በጣም ለእኔ ደህና ሰው ነው። እንዴት ነው እሱን እንደወደድኩኝ ሲሰማ ምን ሊለኝ ነው የሚችለው? እያለች በጣም ጭንቀት ላይ ናት። እንደው በእውነቱ ነገር ፍቅር በጣም አስቸጋሪ ነገር ነው በእውነቱ ማለት አይዶንም እንደምላችሁ ከባድ ነው። በተለይ ደግሞ በዚህ ሁኔታ ላይ ሆኖ ማፍቀር እውነት ነው መጨነቅ ሲያንሳት ነው። አሁን ለኪያ ከነገረቻት ግን ዘሩ ቀለጠ ነው። ምክንያቱም ኪያ ስራውን አልፈልግም ነው የምትለው፣ በቃ አትሰራ። ለዚህም ነው አሁን ልትነግራት ትልና ወይኔ አሁን ብነግራት ደግሞ ስራው ይቅርብን ትላለች፣ ካልሰራ ነው መኖር አንችልም ትላለች። እና በጣም የተጨናነቁት ነገር አለ፣ ከባድ ነው። እና ግን ምንድነው ሊሆን የሚችለው ብለን ስናስብ ምንድነው አሁን እንግዲህ ቤት ኪራዩ ተጨምሮባቸዋል፣ የሚከፍሉት የላቸውም። ስለዚህ እነ ጽጋ ሄደው ይጨመራሉ፣ ማለትም እነ ጽናት ቤት ሄደው ይጨመራሉ፣ እነሱ ጋር ይኖራሉ። ከዚያ በኋላ እንግዲህ ያው እሷም አስሬ ለማየት ይመቻታል ማለት ነው ኤደን። ይሄ ደግሞ በጣም አስቸጋሪ ነገር ነው። ደግሞም በጣም የምታስነቃ ልጅ ናትኝ፣ እንደኔ የገጠር ልጅ ናትኝ። ያው ታውቃላችሁ ይሄ ማለት ገጸ ባህሪዋ ለማለት ፈልጌ ነው እንደኔ ያልኩትና በጣም ነው የሚከብደው። ዞሮ ዞሮ ግን ኤደንም ያው አለ አይደል የፊልሙ እንደዚህ ነው። ምክንያቱም ያው በፊት ማን ነበረች በጣም የምታስቸግር በጣም ማለት ነው በቃ ኪራን በመጀመሪያ የእውነት ፍቅር ነበረ። በነገራችን ላይ በጣም በቃ በጣም ነበር የምታፈቅረው፣ በጣም ነበረ የምትወደው ቤቲ ማለት ነው። በጣም ነበር የምትወደው እውነት ለመናገር። ከዛስ በኋላ ግን አውሬ እየሆነች ሄደች። መጀመሪያም ቢሆን እየወደደችው ግን አለ አይደለ የሆነ አሁን የፂ ፍቅር አይነት አይደለም። ፂ በጣም ነው የምታፈቅረው እኮ አሁን ላይ ግን በአባት የመጣ ብላ ነው ጭዋ ያደረገችው በጥፊ። እሱ ምንም አላለም፣ ደነገጠ። ለምን እንዲህ አባቷን ነው እኮ አባቷን ነው የመታው። አሁን አባቷን ቢሆኑ ደስ የሚላቸው ምን ቢሆን ነው ካልን፣ በነገራችን ላይ አባቷን ቢሆኑ እኔ እንጃ፣ እኔ ማለት የገጸ ባህሪ ጉዳይ ሆኖ ነው እንጂ እንደ ማለት እንደ ሀበሻ እንደኛ እንደ ኢትዮጵያውያን ግን አሁን አስቡት ጋሼ ሲሄዱ እዛ እንዴት እንደሚንከባከባቸው እንዴት እንደሚቀበላቸው ኪራ ምናምን ነገር አስባችሁት፣ አሁን ላይ ደግሞ ኪራ እየሆነበት ያለውን ነገር ደግሞ ስታስቡት ግን ትንሽ ይከብዳል። እና እሷን ብሎ እንደሄደ ሁላ ረስተዋለች ጽናት።
ኪራ እሷን ብሎ ተንከራቶ ገጠር እንደገባ ረስተዋለች። ምንም ነው ያልመሰላት። ይሄ የሆነው ደግሞ ከስር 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 የሚልከሰከስ ዴቭ ስላለ ነው ማለት ነው። ዴቭ ስላለ በቃ እሱን ነው፣ እሱ ስለሚሰራ፣ የገጠር ልጅ ስለሆነ ስለሚችል፣ አሁን የአዝመራ ወቅት ስለሆነ ያለው ያንን አዝመራ ሲሸክፍ ምን ሲል አባቷ ጋር ሲወጣ ሲገባ ምናምን ነገር እንዴ ወደ እሱ የተመሰጠች ትመስላለች እኮ። ኪራ እኮ እውነቱ ነው እንዴ፣ ግን እየታወቀች ነው እዚህ ወደ እሱ እኮ እያልሽ ነው፣ እኔ አንቺን ብዬ መምጣቴን እኮ ረስተሽዋል ሁላ አላት። ግን አሁን ያው ጋሽን ስለመታ ምንድን ነው ያለችው? ሂድልኝ ነው ያለችው። በቃ ሂድልኝ ከዚህ። ጭራሽ ደግሞ ነው እንጂ ጭራሽ ደግሞ ዴቭ ከዚህ ሂድ ካልሆነ ያልሆነ ነገር ይፈጠራል አለው ማለት ነው። This means በቃ ሂድ እያሉት ነው። ወደ አዲስ አበባው መመለሱ አይቀርም። ምክንያቱም ሰው ሂድ እየተባለ ውሻ እንኳን ራሱ ሂድ ሲባል ይሄዳል። እና እንግዲህ እሷን ብሎ እንደሄደ እሷን ብሎ ራሱን ዝቅ እንዳደረገ ምናምን ነገር ረስተው ማለት ነው። ጭራሽ ባስ ብላ ምን ብትል ጥሩ ነው? እኔ እኮ የበር የወንዳ ወንድ ነው ብረት መዝጊያ ነው ያገባችው መባል እፈልጋለሁ። እንዴ አሁን እውነት ለመናገር ጽዬ ኧረ ተይ ጽዬ ኧረ ተይ፣ የምር ግን አሁን ከዴቭ እና ከኪራ ማን ነው ብረት መዝጊያ? አሁን እናነጻጽር ቢባል ማን ነው ብረት መዝጊያ? እውነት ለመናገር ከኪራ ግማሽም እኮ አይሆንም ማለት ነው። ዴቭ እዚህ ግባ የሚባል ልጅ አይደለም። እውነቱን ለመናገር በኪራ አይን ሲታይ ለማለት ነው። በኪራ አይን ሲታይ ዴቭ እዚህ ግባ የሚባል አይደለም፣ ምንም ነው ምንም። እና ጽ ግን እንደዛ ብላለች ማለት ነው። በቃ ረስተዋለች ኪራ ማን እንደሆነ፣ ኪራ ባገሩ ምን እንደሆነ በቃ ረስተው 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 ሁላ ማለት ነው። የሆነ ሌላ አዲስ ሰው የተዋወቀች ነው የምትመስለው። እና እሱም ለዛ ነው እንዴ ከእሱ ስር እኮ አልወጣም አልሽ፣ ምነው የእሱ ጠበቃ ነኝ አልሽ እኮ እያላት ነው ጽን ማለት ነው። ነገ እኮ ዞሮ ላይ ለሚታረቁት ነገር ማለት ነው ዴቭና ጣልቃ የሚገቡት ልክ እንደ ጽዮን አሁን በእነሱ በነ መሩ ጣልቃ ገብታ ልቧ ወልቆ ማለት ነው። ልቧ ውልቅ ብሎ በቃ ምሩን ምን አይ ሁሌም እኮ ጥለሹ እንደምትሄጂ የታወቀ ስለሆነ ጥለሹ ትሄጃለሽ ብዬ አስቤ ነው ስትል ይዞ ጨዋ አረጋትና ወይ ምን ትመስላለች? ሁለተኛ ሁለተኛ ብትመጪ አላት ማለት ነውና ነገ ጠዋትም ዴቭ እንደዛው ነው የሚሆነው። ዞሮ ዞሮ የታወቀ ነገር ነው ይሄ guys። አለምዬ ለምን እንደምታሽቃብጥ የታወቀ ነገር ነው። ልጇ ልጅ የሌለው እንዳይሆን ብላ ነው። ይሄ የእምነት ማነስ የእምነት ማጣት ነው። በእግዚአብሔር የማይሆን ነገር የለም፣ ሁሉ ይሆናል እና በጣም ያሳዝናል ማለት ነው ውዶችዬ። እንግዲህ ድራማው ያው እንደዚህ ነው የሚቀጥለው፣ የታወቀ ነው። ምክንያቱም ሁሉም peace ከሆነ በቃ ምኑን ነው እና የሚያስተምረው ምንድን ነው? በህይወት ላይ challenge እንዳለ፣ ሁሌ ደልቶና አንኖርም። በፍቅርም ህይወት ስንኖር ሁሌ ፍቅር ብቻ ከሆነ ደስ ይላል እኮ ግን አይሆንማ። የሆነ ማለት ገጭጓ አለ በህይወትም ራሱ በ real life ራሱ እና እሱን ነው የሚያሳየው ብዬ አስባለሁ። በነገራችን ላይ ብዙ ትምህርት አለው ለተማረበት ሰው። ሰው ይቅር ይባባላል። ምን አጥፍቶ አሁን እነሱ እንግዲህ ሴት የትናንትን ትናንት ያደረጋትን ይዛ መታ እዚህ ጋር አሁን እንዲህ አድርገኝ እንዲህ አድርገኝ፣ ይሄ በጣም የሚደብር ነገር ነው። ነገር ግን አሁን ይሄ ሁላ ደግሞ ነገ ደግሞ ይቅርታ ይባባላሉ ማለት ነው። እና የሰው ልጅ ሲኖር ይቅር እየተባባ እየተጣላ ከዛ ይቅር እየተባባለ እንደሆነ ነው የተረዳሁትኝ እኔ። እና ይሄንና እነዚህን ነው ይዤላችሁ የመጣሁት ማለት ነው። ውድ ቤተሰቦቼ like ያላረጋችሁ like አድርጉ፣ ቤተሰብ ያልሆናችሁም ቤተሰብ አድርጉ። በቀጣይ ክፍልም ይዤላችሁ የምመጣ ይሆናል። ሁል ጊዜም እንደምላችሁ ድራማ ስናይ እንደው ድራማውን መቼ መቼ አለ ዛሬ አለ እሺ ነገስ የለም ብለን suspense ሆነን ድራማውን መጠበቅ ብቻ ሳይሆን ከድራማው ምን ተማርን ብለን የተማርነውን ደግሞ የተማርነውን focus አድርገን okay ለካ አሁን ሰውን ተጣልተን በቃ ተቀይመን መቅረት ሳይሆን ለካ ይቅር መባባልም አለ፣ ይህን ያህል ተበዳድሎ ይቅርታ አለ የሚለውን ነገርም ተምረንበት አንዳንድ ነገሮችንም ያስተምራል። የሚያስተምረውን ነገር save እናድርግ ለማለት ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁኝ። Like ያላረጋችሁ like አድርጉ፣ ቤተሰብ ሁኑ እና share ም ምናምን አድርጋችሁ አበረታቱን ውዶችዬ። Bye bye። በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑ።